ማርቆስ ለወይዘሮ ሜላት ለእያንዳንዷ ስለ እርግብ የሚያውቀውን ነገር ዝርዝር አድርጎ ነግሯታል። እርግብን ፍለጋ እርግብ ወደምትሰራበት ሱቅ ሲመጣ ወይዘሮ ሜላት በእርግብ ተተክታ እየሰራች ነበር። እናም ወይዘሮ ሜላት ጋር ሰላምታ ከተለዋወጡ በኋላ አንቺ ማነሽ ብሎ ሲጠይቃት የእርግብ እናት ነኝ ትለዋለች። እሱም የእርግብ እናት ነሽ? ስለ እርግብ ብዙ የማታውቂው ነገር አለ፣ እኔ እነግርሻለሁ ሲላት፣ ምንድን ነው ስለ እርግብ የማላውቀው ነገር? ማነህ አንተ? ከየት ነው የምትተዋወቁት? ስትለው እኔ የመጣሁት ከባህር ዳር ነው፣ የማውቃትም ከባህር ዳር ነው፣ እናም እሷን ብዬ ነው የመጣሁት ብሎ አስረግጦ ነግሯታል። ወይዘሮ ሜላት ደንግጣለች እና ስለ እርግብ ምንድን ነው የምታውቀው እያለችው ነው። እሱም በዝርዝር እያስረዳት ነው ያለው። በሌላ በኩል አሴርና ተምቹ እየሄዱ ነው መንገድ ላይ። አሴር በጣም ተናዶበታል በተምቹ። እና አሴር በተምቹ የተናደደበት ምክንያት ደግሞ ተምቹ ለአጎቱ እያጣበሰ መስሎት ነው ሀኒቾን። ሀኒቾ በቃ ገባዋለሁ፣ ባሌን አትናገርብኝ፣ ወደፊት ባሌ ነው እያለች ስለነበር የተምቹን አጎት አሴር በጣም ተናዶ ነበር ከዛ የወጣው። ተምቹ ከስር ከስር እየተከተለ ምን ሆነህ ነው? እኛ እኮ እየቀለድን ነው፣ ሙድ ስንይዝብህ ነው ብሎ እውነታውን ሲነግረው አሴር ደግሞ በጣም ተናዶ ስለነበረ አንተ ምን እያልክ ነው? አንተ እኮ ለነገሩ የእውነት ጓደኛዬ ነህ ምናምን ብሎ ብቻ ና ቁርስ ልጋብዝ ብሎት ይዞት ይሄዳል። በሌላ በኩል ወይዘሮ ሜላት ሀኒቾ ነይቶ ብላ ስለነበረ ሀኒቾ ወደ ቤት ሄዳለች። ልክ በሩን ከፍታ ስትገባ ሰላም ማለቴ እቺ እርግብ ተብዬዋ ነች በር ላይ እየጠበቀቻት። ሀኒቾ ልክ በሩን ከፍታ ስትገባ እርግብ ተብዬዋ ከወገቧ ጎንበስ ብላ ሰላም እመቤቲቱ ስትላት ሰላም አሽከሯ ብላ ትመልስላታለች። ሀኒቾ በቃ ሀኒቾ እውነቷ ትክክለኛው መልስ ነው የመለሰችላት። ከዛም ምንድን ነው ያልሽው? እኔና አሽከር ያልሽኝ እና ምን ልበለሽ ታዲያ አሽከር እኮ ነው እመቤቲቱን ጎንበስ ብሎ ሰላም የሚለው ስትላት፣ ቆይ አንቺ ክብር አይወድልሽም ማለት ነው? እኔ ክብር አይወድልኝም አላልኩም። ነገር ግን በእንዳንቺ አይነቱ ክብር ከማገኝ በጮለሌ ሌባ ብዋረድ ይሻለኛል ትላታለች። እሷም ቆይ አሳይሻለሁ፣ አንቺ መሞት ትፈልጊያለሽ መሰለኝ እያለች እየተጨቃጨቀች ነው። ሁለታቸው እየተጨቃጨቁ እያለ ወይዘሮ ሜላት ሰምታ መጥታለች። ምንድነው የምትጮሁት? ምንድነው የሚያጨቃጭቃችሁ? እያለች ነው። ምክንያቱም እርግብ ለባብሳ ወደ ሱቅ እሄዳለሁ ብላ ልትወጣ ነበር። እናም ቆይታ ስላየቻት ወይም ደግሞ ከሀኒቾ ጋር እየተጨቃጨቀች ስለነበረ ወይዘሮ ሜላት ምን አስቆየሽ እስካሁን ድረስ ከእሷ ጋስ ገና ከመምጣቷ ለምንድን ነው የምጨቀጭቂያት እያለቻት ነው። እርግብም ቆየሁ እንደማየ ቆየሁ እንደ እያለች እየደጋገመች ትጠይቃለች። በይ አሁን ሂጂ ወደ ስራሽ ብላታለች። እርግብም ልወጣ ስትል ሀኒቾን ጆሮዋን አንገቷን ያዝ አድርጋ የመሞቻሽ ቀን ደርሷን ተጠንቀቂ ብላት ነው የወጣችው። ሀኒቾም ማንገዳይና ማንተገዳይ እንደሚሆን ወደፊት እናየዋለን ብላ ወይዘሮ ሜላትም ነይ በቃ ሀኒቾ ግቢ ብላታለች። ሰላም ሀኒቾም ገብታ ሳሎን ላይ ቁጭ እንዳለች ስለ ህይወቷ፣ ስለ ፋዘሯ ብቻ ስለ ሁሉም ነገር ጠይቃታለች። አሁን አሁን ወይዘሮ ሜላት ለሀኒቾ እየራራችላት ይመስላል። የምታሳያት ጥሩ ጥሩ ፊት በጣም መልካም ነው። ለሰላምም ቃል ቃል ስለገባችላት እና እኔ እናትሽ፣ አቶ መስፍን አባትሽ፣ ሰላምዬና ምናሴ ደግሞ ወንድሞችሽ ናቸው። ስለዚህ ስለምንም ነገር እንዳትጨነቂ ከአሁን በኋላ እዚህ ቤት እንዳትጠፊ ብላታለች። እናም ደግሞ ደመወዟን እንደምትሰጣት ነግራታለች። ለማንኛውም ለሀኒቾ ቁርስ ልታቀርብ ወደ ማር ቤት ትሄዳለች። ወደ ማር ቤት ስትሄድ ድንብላል ስለነበረች ድንብላልን ቁርስ አለ ወይ ምናምን ብላ ጠይቃ የለም ስትላት ለማን ፈልጋ እንደነበር ስትጠይቃት ለሀኒቾ እንደፈለገች ትጠይቃታለች። ከዛ ወዲያውኑ ቀጠል አድርጋ ወይዘሮ ሜላት ቆይ ትናንትና ልነግሪኝ የነበረው ነገር ምንድን ነው እባክሽን ንገሪኝ ስትላት ድንብላል ምንም ነገር እንደማያውቅ ወይም ደግሞ እንደረሳ ሰው ሆና ከዛ ካስታወሰቻት በኋላ አሁንም ወሬውን ስትጀምርላት ልትነግራት ሀኒቾ በሩን ከፍታ ቆይትዬ ቆየሽ እኮ ምን ሆናችሁ ነው የቆያችሁት? እንደውም በቃ እኔ ራሴ ሰርቼ እበላለሁ እያለች ወሬውን ታቋርጣታለች። አሁንም ቀጠል አድርጋ ወይዘሮ ሜላት ድንብላል ንገሪኝ እስኪ ምን ነበረ ወሬውን ጨረሽው ስትላት አይ በቃ ተይው ሌላ ጊዜ ምናምን ብላ አሁንም ድንብላል ወሬውን ታቋርጠዋለች። ወይዘሮ ሜላት በጣም ተናዳለች። ምክንያቱም ከአንድም ሁለት ጊዜ የወሬ ቋጠሮ ምንድን ነው እያለች ብስጭት ብላ ነው በሩን ከፍታ በቃ ሀና ቁርስሽን አንቺ ፈላልገሽ ሰርተሽ ብላ ውጥት ብላ የሄደችው። ሀኒቾም ቁርሷን ሰራርታ ምናምን ቁርሷን እየበላች እያለ ድንብላል ሻይ አምጪልኝ ብላ ስለነበረ ድንብላል ለሀኒቾ ሻይ ወስዳላታለች። አሁንም ሀኒቾ እባክሽን ቁጭ በይ የምጠይቅሽ ነገር አለኝ ብላታለች።
ድንብላል ለማንም መናገር አልፈለገችም። በነገራችን ላይ ድንብላል አሁን በጣም ነው የምታሳዝነው። ሁሉም ሰው ይጠይቃታል። ምን ነው ባላየች ኑሮውን ታሳዘነችኝ። አቶ መስፍን ጠየቃት፣ ሰላም ጠየቀቻት፣ ምናሴ ጠየቃት። አሁንም ሀና ከአንድም ሁለት ጊዜ ጠይቃታለች። So ይህን ነገር አሁን ወይዘሮ ባዩሽ ብትሰማና እርግብ ይህን ነገር ድንብላል እንደምታውቅ ብታቅ እርድ ነው የሚያደርጓት። ብቻ ለማንኛውም አሁንም ወሬውን አልጨረሰችላትም። ለሀናም ልትነግራት አልቻለችም። ሀናም ብትላት ብትላት ድንብላል ልትነግራት አልቻለችም፣ እውነታውን ማለት ነው። እሷም በቃ ተይኝ እባክሽ እንድኖርበት፣ እኔ የሰማሁትን ወይም የማውቀውን ብነግርሽ ላንቺ አይጠቅምሽም ብላታለች። በቃ ሀኒቾም የሆነ ነገር እርግብ የምታውቀው ነገር እንዳለ በወይዘሮ ባዩሽ ዙሪያ ጠርጥራለች ማለት ነው። እንግዲህ ተምቹና እርግብ ደግሞ እልል ያለ ፍቅር ገብተዋል። ተምቹ በጣም ከሚገባው በላይ እርግብን ወዷታል፣ አፍቅሯታል። በቃ ስለ እሷ ነው የሚያስበው፣ ስለ እሷ ነው የሚያሰላስለው። 24 ሰዓት ስለ እሷ ብቻ ነው የሚያወራው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ቤተሰቦቼ like፣ share፣ subscribe እያደረጋችሁ፣ ነባር ቤተሰቦች ደግሞ like ማድረጋችሁን አትርሱ። አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ተምቹና እርግብ እልል ያለ ፍቅር ገብተዋል ማለት ነው። እሷም ከሱ ውጭ እሱም ከሷ ውጭ እልል ብለዋል። ለማንኛውም እዛ ሱቅ ሂዶ ነበር። እናም ደብሯ ስለነበረ ምን ሆነሽ ነው የደበርሽ ብሎ ስጠይቃት እቤት ስወጣ በሰላም አልወጣሁም ነበር እና ደብሮኛል፣ ቀኑ የኔ አይደለም ብላ ስትለው እና ከነጀሱሽ ታዲያ አንቺስ አትነጅሻቸውም ነበር ሲላትኝ እኔም አነጅሳለሁ ብዬ ነበረ ግን ተነጀስኩኝ እያለች ነው። ለማንኛውም በቃ ምሳ ካልበላሽ ልጋብዝሽ ሲላት አይ ምሳ እንኳን አልበላውም፣ ነገር ግን አልፈልግም፣ እዚህ ስንበላ ጥሩ አይደለም፣ በዛ ላይ ደግሞ ሰው ከመጣ ለእኔ ጥሩ አይሆንም፣ እባክህን ውጣልኝ ስትለው ተምቹ እራት ልጋብዝሽ ሲላት እሷም በጣም በደስታ ነበር የተቀበለችው። እናም ለራት ተቀጣጥረዋል። በሌላ በኩል አቶ ኖላዊ በጣም ተጨንቀዋል። ስለ ሀኒቾ እያወሩ ነው። እናም ገንዘብ እንደሌላቸው ሀኒቾ በገንዘብ ዙሪያ እንደተጨነቀች ለአሴርና ለተምቹ እየነገራቸው ነው። አሴርና ተምቹን በቃ አታስቡ፣ አይዞት፣ ፈጣሪ አለ፣ በፈጣሪ ተስፋ አይቆረጥም እያሉ አልነበረ እርሶ እያሉ አቶ ኖላዊን አሴርና ተምቹ እያጽናኑት ነው። እሱም እውነታቸውን ነው ልጆቼ፣ አዎ እግዚአብሔር አለ ብለው ከእነሱ ጋር አብረው ወጥተዋል። ወይዘሮ ሜላት ለሀኒቾ ደመወዟን ሰጥታታለች። የሰራችበት ወይም ሰርታበት ሳይሆን ነገር ግን እሷን መርዳትና እሷን መደጎም ስለፈለገች ነው። ሀኒቾ በሰዓቱ በጣም ነበረ ደስ ያላት። የቤት ኪራይ የምከፍለው አጥቼ በጣም ጨንቆ የነበረ እትዬ በጣም ነው የማመሰግነው፣ እግዚአብሔር ይስጥልኝ፣ በጨነቀኝ ጊዜ ነው የደረሱልኝ ብላ ስትላት ወይዘሮ ሜላትም ይህ ቤት ቤትሽ ነው፣ ካሁን በኋላ የሚከፋሽ ነገር ወይም ደግሞ የሚቸግርሽ ነገር ካለ ጠይቂኝ፣ እኔ ሁልጊዜም ካጠገብሽ ነኝ። ምክንያቱም አንቺ ባትኖሪ ኑሮ ወይም አንቺ ባትኖሪ ምናሴ እስካሁን ድረስ በህይወት አይኖርም ነበር። በአንቺ ምክንያት ነው ልጄ እየተንቀሳቀሰ ወይም ደግሞ ህይወት ዘርቶበት የኖረው። ስለዚህ በጣም ብዙ ዋጋ የከፈልሽ ነሽ ለዚህ ቤት። ስለዚህ ይሄ ነገር ላንቺ ምንም ማለት አይደለም፣ ከከፋሽ ከጨነቀሽ መተሽ አማክሪም ብላ ብር ሰጥታታለች። ሀኒቾ ከሰማይ የወረደ ያክል ነው ደስ ያላት። ምክንያቱም በከፋንና በቸገረን ጊዜ የምናገኘው ገንዘብ ወይም ደግሞ አጠገባችን ሆኖ እንኳን አይዟችሁ ላለን ሰው ምን ያክል ትልቅ ክብር ቦታ እንደምንሰጠው ሁላችንም የምናውቀው ነውና ሀኒቾም አሁን ብዙ ነገር ብታስከፋትም ወይዘሮ ሜላት እሷ አሁን በዚህ በችግሯ ጊዜ ስለደረሰችላት በጣም ደስ ብሏታልና ብሯን ተቀብላ አመስግና ተመልሳ ወደ አባቷ ቤት ሄዳለች። ከአባቷ ቤት ሄዳ አባቷን ትንሽ ካዋራችው በኋላ በቃ አታስብ ምናምን ብላ ብር እንዳገኘች ወይም ደግሞ ወይዘሮ ሜላት እንደሰጠቻትም ሳትነግረው ለኪሴ ይሆናል ብላ ሰጥተዋለች። እምቢ ቢላትም አባዬ ምን ሆነ ነው? ለምንድን ነው እንደዚህ የምትሆነው? አንተ ብዙ ዋጋ ከፍለህ ነው ያሳደግከኝ። ስለዚህ አሁን ደግሞ ተራው የኔ ነው እያለችው ነው። አቶ ኖላዊ ከሷ እጅ ብር ሲቀበሉ እንባቸው ቁርዝዝ ብሏል። አቶ ኖላዊ እንደዛ እያለቀሱ በቃ እሺ እንውጣ ብሎ ሊወጣ ሲል እንትኑን ይሄ ብርድ ልብሱን ስታነሳው ብር ታገኛለች ሀኒቾ። ብሩን ደግሞ በጣም ደስ የሚለው ነገር ተምቹ ነበር እዛ ውስጥ ያስቀምጠው። አቶ ኖላዊና አሴር ወይም ደግሞ ተምቹ ሶስታቸው አንድ ላይ ቁጭ ብለው ሲያወሩ ሀኒቾ ብር እንደቸገራት ፊቷ በጣም እንደተቸጋገረ አቶ ኖላዊ እያወሩ ነበር። እና የእሷን ፊት ላለማየት ብዬ የስራ ፍለጋ ነው የጠፋሁት እያለ ሲያወራቸው ነበር። ተምቹ ይህን ነገር ስለሰማ ማንም ሳያየው ብሩን አውጥቶ ከብርድ ልብሱ ስራ አድርጎላቸው ነው የሄደው። እናም ያን ብር ሀኒቾን ስታየው ማን አስቀመጠው ምናምን ብላ ስትለው ለአቶ ኖላዊ በቃ ተይው ነገሩ ገብቶኛል፣ አሴርና ተምቹ መጥተው ነበር እነሱ ናቸው እና ስላንቺ ትንሽዬ ገንዘብ እንደቸገረች ምናምን ነግሬያቸው ነበር ሲላትኝ ለሀኒቾ ሀኒቾ ወይ ጉድ የእነሱ ነገር ሲሰርቁ ሰው አያያቸው፣ ሲሰጡ ሰው አያያቸው፣ በጣም የሚገርሙ ልጆች እኮ ናቸው እያለች ለአቶ ኖላዊ እየነገረችው ነው። ብቻ እንባቸው ቅርር ብሏል። አቶ ኖላዊ በጣም ነው ያሳዘኑኝ። ማጣት በጣም ከባድ ነው። ደግሞ በተለይ እድሜ ገፋ ሲል ሰው ምንም ሳይኖረው ሲቀር በጣም ከባድ ነው። ምክንያቱም በወጣትነት ሰው ገንዘብ ባይኖረው ተፍ ተፍ ብሎ ይሰራል። ነገር ግን እድሜ በገፋ ቁጥር ገንዘብ ሳይኖር ሲቀር ደግሞ በጣም አስቸጋሪ ነው እና አሁን እዛ ላይ በጣም ደስ ብሏቸዋል። ተምቾ የሰራው ስራ በጣም ትልቅዬ ነው። እኔ በጣም ነው ያስደሰተኝ እውነት ለመናገር። ለማንኛውም ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።